ሰላም ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ አርብ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ትላንትና እንግዲህ በርካታ የተሰሙ መረጃዎች አሉ። በተለይም እንግዲህ በአሁን ሰዓት ላይ የ January የ transfer window መከፈቱን ተከትሎ የተለያዩ ክለቦች ራሳቸውን ለማጠናከር የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ስለነሱም በርካታ መረጃዎችን ነው ይዘን እየቀረብነው። የምትወዷቸውንና የምታከብሯቸውን እንዲሁም የምትከታተሏቸውን የክለብ መረጃዎችን ነው ይዘንላችሁ የቀረብነው። ከነዚህም መካከል እንግዲህ ቼልሲ ቤት ስንሄድ የቀድሞ የቼልሲ ተጫዋች ጆን ኦቢ ሚኬል ሀሳቡን እንደሰጠ እየተገለጸ ይገኛል። ምን አለ የሚለውን የምንመለከት ነው የሚሆነው። ሊቨርፑል ቤት ስናመራ ደግሞ የባርሴሎና sporting director ዴኮ ሉዊስ ዲያዝን እየተከታተሉ እንደሆነ መረጃዎች እየወጡ ይገኛሉ። ስፖርት ነው ይህንን መረጃ ይዞ መውጣት እየቻለው። ዳርዊን ኑኔዝም ወደ ጣሊያን የሚሉ መረጃዎች እየወጡ ነው የሚገኙት። የትሬንት አሌክሳንደር አርኖልድም ጉዳዮች እየተነሱ ይገኛሉ። አርኔ ስሎት በታህሳስ ወር ያስመዘገበው ቁጥራዊ መረጃዎችንም እናነሳለን። የታህሳስ ወር ምርጥ አሰልጣኝ እጩዎች ውስጥ ይፋ መደረጋቸው ነው እየተገለጸ የሚገኘው። በዚህ ውስጥም ከአሰልጣኝ ዘርፍ አርኔ ስሎት እንዲሁም ደግሞ ከተጫዋች ዘርፍ ደግሞ ሞሳላና ትሬንት አሌክሳንደር አርኖልድን እጩ ማድረግ ችለዋል ሊቨርፑሎች። ስለነሱም የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ማንቸስተር ዩናይትድ ቤት ስንሄድ ደግሞ በተጠናቀቀው ዓመት ማን ብዙ እድሎችን ፈጠረ የሚለውን እንመለከታለን። እንዲሁ ደግሞ አማድ ዲያሎ የወሩ ምርጥ ግብ እጩዎች ውስጥ እንደተካተተ ነው እየተመለከትን የምንገኘው። እንዲሁም በርካታ መረጃዎች እየወጡ ይገኛሉ ከግዢ እንዲሁም ደግሞ ሽያጭ መረጃዎች ጋር። ካርሎስ ካሴሚሮ፣ ክሪስቲያን ኤሪክሰን፣ ራሽፎርድ የመሳሰሉ ተጫዋቾች የመሸጥ እድላቸው ሰፊ እንደሆነ ይታወቃል። ከማን ጋር ስማቸው ተያያዘ የሚለውን የምናቀርብላቸው ይሆናል። እንዲሁም ደግሞ የሚፈልጓቸው በርካታ ተጫዋቾች አሉ። ከነዚህም ውስጥ እንግዲህ እነ ኑኖ ሜንዴዝ ይጠቀሳሉ፣ አልፎንሶ ዴቪስን ጨምሮ እነሱንም በማንቸስተር ዩናይትድ ቤት የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእነሱም ዘለል ስንል ደግሞ ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ሮድሪ ሮናልዶ የሰጠው አስተያየት አስገርሞኛል የሚል አስተያየትን መስጠት ችሏል። ካይል ወከር ወደ አልናስር እንዲሁም አልሃሊ የሚሉ መረጃዎችም እየወጡ ነው የሚገኙት። ከማንቸስተር ሲቲ ጋር ይለያያል ተብሎ የሚጠበቀው ካፒቴኑ ካይል ወከር በአሁኑ ሰዓት ላይ ከሳውዲ ክለቦች ጋር ስሙ እየተያዘ እንደሆነ ነው መረጃዎች እየወጡ የሚገኙት። አርሰናል ቤት ስንሄድ ደግሞ የአርሰናል ከፍተኛ አመራሮች ከትላንት በስቲያው የብሬንትፎርድ ድል በኋላ ከብሬንትፎርድ አመራሮች ጋር ተገናኝተው ተወያይተዋል የሚሉ መረጃዎችም እየወጡ ይገኛሉ። የፈረንሳዩ ክለብ ኦሎምፒክ ዴ ማርሴ ጃኮብ ኪቪየርን ለማስፈረም ፍላጎት እንዳሳየ ነው እየተገለጸ የሚገኘው። ስለ ቡካዮ ሳካ ጉዳትም አንዳንድ መረጃዎች ወጥተዋል። እሱንም የምናካትትላችሁ ነው የሚሆነው የተወደዳችሁና የተከበራችሁ አድማጮቻችን። ከእሱም በተጨማሪ ደግሞ ጋብሪኤል ጂሰስ ሀሳቡን መስጠት ችሏል። እሱንም የምናነሳ ይሆናል። አርሰናል ቤት እነዚህን መረጃዎችን የምንመለከት ነው የሚሆነው። ቅድም እንደነገርናችሁ እንግዲህ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች እንዲሁም ደግሞ ምርጥ አሰልጣኝ እጩዎች ይፋ ተደርጓል። እነማን ናቸው የሚለውን እንመለከታለን። ከነዚህም በተጨማሪ ሌሎች በርካታ መረጃዎችን ይዘን ቀርበናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ነው የምንጋብዛችሁ። እኛ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም የቼልሲ መረጃዎችን በማስቀደም ነው የምንጀምረው። የቀድሞ የቼልሲ ተጫዋች ጆን ኦቢ ሚኬል ሀሳቡን ሰጥቷል። ጆን ኦቢ ሚኬል ስለ ቼልሲ የጥር ዝውውር ገበያ ነው ሀሳቡን መስጠት የቻለው። ሌላ አጥቂ እንፈልጋለን፣ ይህን ብዙ ጊዜ ተናግሬያለሁ፣ ግብ ጠባቂም ያሳስበኛል ሲል ነው መናገር የቻለው። በአሁኑ ሰዓት ላይ በኒኮላ ጃክሰን መቀጠል አንችልም፣ ይህ ከባድ ሁኔታ ነው ሲል ነው ጆን ኦቢ ሚኬል ስለ ክለቡ መናገር የቻለው። በአሁኑ ሰዓት ላይ በኒኮላ ጃክሰን እንዲሁም ደግሞ በበረኛው ሳንቼዝ መቀጠል ለቼልሲ እጅግ በጣም አዳጋችና risk ነው የሚለው ጆን ኦቢ ሚኬል በዚህ ሰዓት ላይ እነዚህን ሁለቱም ቦታዎች ማጠናከርና ማየት አለባቸው ሲሉ ነው መናገር የቻለው። ከዚህ በፊት እንግዲህ የተከላካዮቹን ቶሲን አደረባዮ እንዲሁም ደግሞ አክሰል ዲሳሲ በእነዚህ ተጫዋቾች መቀጠል እጅግ በጣም ከባድ ይሆናል ለቼልሲ ማለቱ አይዘነጋም። ትላንትና ደግሞ እነዚህን ሁለቱን ቦታዎች ነው ማንሳት የቻለው፣ ማለትም የአጥቂ ስፍራና የበረኛን ቦታ በዚህ ቦታ ላይ የተለያዩ ተጫዋቾችን ማየት አለባቸው ሲል ነው መናገር የቻለው ጆን ኦቢ ሚኬል። ሌላኛው መረጃ እንግዲህ ራንደል ኮሎሙዋኒ ከቼልሲ ጋር ስሙ እየተያዘ ይገኝ ነበር። ትላንትና በወጡ በርካታ መረጃዎች ግን ቼልሲዎች ይህንን አይነት አጥቂ እንደማይፈልጉና ሌሎች በርካታ ተጫዋቾችን ለማየት እንደሚዳዱ ነው እየተገለጸ የሚገኘው። ራንደል ኮሎሙዋኒ ከፒኤስጂ ጋር የመለያየት እድሉ ሰፊ መሆኑ ይታወቃል በዚህ ሰዓት ላይ። ነገር ግን ቼልሲዎች እሱን መራጭ እንዳይደሉና ሌሎች በርካታ ተጫዋቾችን በዚህ ሰዓት እንደሚመለከቱ ነው እየተገለጸ የሚገኘው። ምናልባት እነ ቪክተር ዮኬሬስን በዚህ ሰዓት ላይ ሊመለከቱ ይችላሉ እንጂ ይህንን ፈረንሳዊ አጥቂ ተጫዋች በዚህ ሰዓት ላይ እንደማይፈልጉ እነ ስፖርት መረጃዎች እንግዲህ ይዘው መውጣት የቻሉት መረጃ ነው ትላንትና መመልከት እየቻልነው። ከማንቸስተር ሲቲ ጋር የሚያያዙ መረጃዎችን ስንመለከት ደግሞ ሮድሪ ሀሳቡን ሰጥቷል። ሮናልዶ የሰጠው አስተያየት አስገርሞኛል ሲል ነው መናገር የቻለው። ስፔናዊ የባላንዶር አሸናፊ ተጫዋች ክሪስቲያኖ ሮናልዶ የዘንድሮ የባላንዶር ሽልማት ፍትሐዊ አልነበረም ማለቱ እንዳስገረመው ነው መናገር የቻለው። ክርስቲያኖ ሮናልዶ ከቀናት በፊት የዘንድሮ የባላንዶር ሽልማት ፍትሐዊ እንዳልነበረና ለቪኒሺየስ ጁኒየር ይገባው እንደነበር መግለጹ ይታወሳል።
ሮናልዶ ያንን መናገሩ አስገርሞኛል የሚለው ሮድሪ በበኩሉ ምክንያቱም እሱ ከሁሉም በላይ ሽልማት እንዴት እንደሚሰራና አሸናፊው እንዴት እንደሚመረጥ ያውቃል በማለት ነው ሀሳቡን መስጠት የቻለው። ጋዜጠኞቹ በዚህ ሰዓት እኔ እንዳሸንፍ መርጧል፣ ምናልባት ሮናልዶ እንዲያሸንፍ መርጠው የነበሩ ይሆናሉ፣ በሱ ግን ይስማማል ብዬ አስባለሁም ሲል ነው ሮናልዶን ሸንቆር አድርጎ ማለፍ የቻለው ሮድሪ። ትላንትና በሰጠው አስተያየትም እንግዲህ በዚህ ዓመት ትመለሳለህ ወይ ተብሎ ተጠይቆ ነበር። በእርግጠኝነት እንግዲህ ለመመለስ ነው በአሁኑ ሰዓት ላይ እየሰራው የሚገኘው። ለዚህም እንግዲህ ጥሩ ስራዎችን እየሰራው ይገኛሉ። ጥሩ እንቅስቃሴዎችም ማገገም ላይ እንደሆንኩኝ እየተመለከትኩኝ ይገኛሉ። በዚህም እንግዲህ ይህንን አመት ሳያልቅ መመለሴ እርግጥ ነው ሲል ነው ሮድሪ መናገር እየቻለው። ከዚህም በተጨማሪ እንግዲህ የማንቸስተር ሲቲ staff አባላትን ደግሞ እንዲሁም ደግሞ ሌሎች በርካታ የማንቸስተር ሲቲ ዋና አባላትን ማመስገን ችሏል። በዚህ ሰዓት ላይ ለሁሉም ምስጋና አቀርባለሁ፣ ሁሉም ከጎኔ ስላሉ እጅግ በጣም ደስተኛ ነኝ ሲል ነው ስፔናዊው ሮድሪ መናገር እየቻለው። በ breaking news ትላንትና የወጣው መረጃ አልናስር፣ አልአህሊና አልኢቲሃድ ካይል ዎከርን በጥር የዝውውር መስኮት የማስፈረም ፍላጎት አሳይቷል። ነገር ግን በማንቸስተር ሲቲ ጉዳቶች ምክንያት በክረምት ዝውውር ሊወጣ እንደሚችል ነው እየተገለጸ የሚገኘው። በዚህ ሰዓት ላይ ማንቸስተር ሲቲዎች እንግዲህ በተከላካይ ቦታ ላይ በተለይም እጅግ በጣም ጉዳት እየበዛባቸው እንደሆነ ይታወቃል። በዚህም ምናልባት ካይል ዎከርን በዚህ ሰዓት ላይ እንደማይሸጡት ነው እየተገለጸ የሚገኘው። ነገር ግን በክረምቱ ይህን ተጫዋች ወደ ሳውዲ ለመላክ እንደሚያስቡ እየተገለጸ ይገኛል። ባለፈው ክረምት ላይ ራሱ ለቃለው ብሎ ነገር ግን ክለቡ ሊለቀው ፈቃደኛ አልነበረም። ተጨማሪ አንድ ዓመት ማስፈረሙን እናስታውሳለን። በዚህ ሰዓት ላይ ግን ይህን ተጫዋች ምናልባትም ወደ ሌሎች ክለቦች የሚሄድበት እድል ሰፊ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ይህንንም ማንቸስተር ሲቲዎች በክረምቱ እንደሚያረጋግጡት ነው የወጣው መረጃ ገኘው። ከማንቸስተር ዩናይትድ ጋር የተያዙ በርካታ መረጃዎች አሉ። ከነዚህም ውስጥ እንግዲህ በተጠናቀቀው ዓመት ማን ብዙ የግብ እድሎችን ፈጠረ የሚለውን ስንመለከት ከቀናት በፊት በተገባደደው የፈረንጆቹ የ2024 በፕሪሚየር ሊጉ እንደ ፖርቹጋላዊ አማካይ ብሩኖ ፈርናንዴዝ ብዙ እድሎችን መፍጠር የቻለ ተጫዋች እንደሌለ ነው መመልከት የቻለው። ብሩኖ ፈርናንዴዝ በ2024 በፕሪሚየር ሊጉ ባደረጋቸው ጨዋታዎች 99 የሚደርሱ የግብ እድሎችን መፍጠር እንደቻለ ነው የተገለጸው። ይህም ከየትኛው የፕሪሚየር ሊግ ተጫዋች መላቅ የቻለበትን እንዲይዝ ነው መመልከት የቻልነው። ከሱ በመቀጠል እንግሊዛዊ የሰማያዎቹ የፊት መስመር ተጫዋች ኮል ፓልመር 97 እድሎችን በመፍጠር ተከታዩን ደረጃ መያዝ ነው የቻለው። በእንግሊዝ ፕሪሚየር ሊግ እንግዲህ ብሩኖ ፈርናንዴዝ ብዙ እድሎችን የፈጠረ ተጫዋች መሆኑን እየተመለከትን እንገኛለን። ነገር ግን ማንቸስተር ዩናይትድ እንደዚህ አይነት እድሎችን ማለትም 99 እድሎችን በብሩኖ ፈርናንዴዝ ብቻ መፍጠር መቻሉን ተመልክተን ነገር ግን ያስቆጠሯቸው ጎሎች እጅግ በጣም ትንሽ እንደሆኑ ነው እየተመለከትን የምንገኘው። በተለይ ማንቸስተር ዩናይትድ በአሁኑ ሰዓት ላይ እጅግ በጣም ጎል ለማስቆጠር እየተቸገረ እንደሆነ ነው እየተመለከትን የምንገኘው። ያለፉትን ሶስት ጨዋታዎች ምንም ጎል ማስቆጠር አልቻለም። ሶስቱንም እንግዲህ ሲሸነፍ አንድም ጎል መረብ ላይ ሳያስቆጥር መሆኑ ነው እየተመለከትን የምንገኘው። የአማድ ዲያሎ ግብ የወሩ ምርጥ እጩዎች ውስጥ መካተት እንደቻለች ነው እየተመለከትን የምንገኘው። የእንግሊዝ ፕሪሚየር ሊግ የወርሃ ታህሳስ ምርጥ ግብ ለመምረጥ ስምንት ግቦች እጩ ተደርጓል። በዚህም ኮትዲቯራዊ የማንቸስተር ዩናይትድ የክንፍ ተጫዋች አማድ ዲያሎ ማንቸስተር ሲቲ ላይ ያስቆጠራት ግብ እጩ መሆኗ ነው እየተመለከትን የምንገኘው። የማንቸስተር ዩናይትድን ማሸነፊያ ግብ እናስታውሳታለን። ከማንቸስተር ሲቲ ጋር በነበረው የኢቲሃድ ጨዋታ ላይ በዛ ላይ የተቆጠረችው ያ ግብ እንግዲህ እጩዎች ውስጥ እንደተካተተች ነው መረጃዎች እየወጡ የሚገኙት። ሩድ ቫን ኒስተልሮይ ያለኝን ኔትወርክ እጠቀማለሁ ብሏል። የቀድሞ የማንቸስተር ዩናይትድ ተጫዋች እንዲሁም ደግሞ ከወራት በፊት በጊዜያዊነት ቡድናቸውን ሲመሩ የነበሩት ሩድ ቫን ኒስተልሮይ ያለውን ኔትወርክ መጠቀም እንደሚፈልጉ ነው እየገለጹ የሚገኙት። አሁን እያሰለጠነ ለሚገኘው ሌስተር ሲቲ በጥር የዝውውር መስኮት ማንቸስተር ዩናይትድ ተጫዋቾችን ሊያስፈርም እንደሚችል ነው እየገለጸ የሚገኘው። የሚፈጠረውን እንመለከታለን፣ ነገር ግን ያለኝን ኔትወርክ እጠቀማለሁ፣ ቡድናችንን ለማጠናከር የትኛውንም ነገር አደርጋለሁ ሲል ነው መናገር እየቻለው። ቪክተር ሊንድሎፍን ጨምሮ የማንቸስተር ዩናይትድ ተጫዋቾች በዚህ የጥር የዝውውር መስኮት ወደ ሩድ ቫን ኒስተልሮይ ሌስተር ሲቲ ሊያቀኑ እንደሚችሉ ነው እየተገለጸ የሚገኘው። አሰልጣኙ በእርግጥ ቪክተር ሊንድሎፍን እጅግ በጣም እንደሚወደውና እንደሚያደንቀው ይታወቃል። ምናልባትም እንግዲህ በጥር የዝውውር መስኮት ወደ ሌስተር ሲቲ ሊወስደው ይችላል የሚሉ መረጃዎችም ነው ከዚህ ጋር ተያይዘው እየወጡ የሚገኙት። ሜል ስፖርት ከወኪሎች ጥያቄ ቀርቦለት እንደነበር እየተገለጸ ይገኛል። ሜል ስፖርት ጋዜጣ ከበርካታ የማንቸስተር ዩናይትድ ተጫዋቾች ወኪሎች ጥያቄ ቀርቦለት እንደነበር ነው እየተገለጸ የሚገኘው። የጥያቄን በሰሞኑኛ የቡድን ዜናዎች አፈትልኮ መውጣት ዙሪያ እነማን ተጠያቂ ናቸው የሚለውን ለማወቅ እንደነበር ነው የተገለጸው። ወኪሎቹ ይህንን ትዕዛዝ ከደንበኞቻቸው በመቀበል ከሜል ስፖርት ጋር ግንኙነት አድርገውም እንደነበር ነው እየተገለጸ የሚገኘው። በተለይም ከማንቸስተር ሲቲ ጋር በሚጫወት ጨዋታ ላይ እንግዲህ በነበረው ጊዜ የቡድኑ አሰላለፍ ሾልኮ መውጣቱ አይዘነጋም። ከ17 ሰዓታት በፊት ነበር መውጣት እየቻለው። ይህንንም ተከትለው ይህንን ነገር ለማጣራት ነበር ሙከራዎች ማድረግ የቻሉት ማንቸስተር ዩናይትዶች፣ ነገር ግን ሊሳካላቸው እንዳልቻለ ነው መረጃዎች የወጡት።
ታይረል ማላሲያ ሌላኛው ለሽያጭ የቀረበው ተጫዋች ነው ይለናል ይህ መረጃ ደግሞ። ማንቸስተር ዩናይትድ ኔዘርላንዳዊውን የግራ መስመር ተመላላሽ ታይለር ማላሲያን ለሽያጭ ማቅረቡ እየተገለጸ ይገኛል። ማንቸስተር ዩናይትድ ተጫዋቹን በዚህ የጥር የዝውውር መስኮት የመሸጥ ፍላጎት እንዳለው ሲገለጽ፣ ቋሚ የዝውውር ካልቻለም በውሰት እንደሚለቅ ነው እየተዘገበ የሚገኘው። የጣሊያን ክለብ ጁቬንቱስ ማላሲያን የማስፈረም ከፍተኛ ፍላጎት እንዳለው እየተመለከተ ይገኛል። ማንቸስተር ዩናይትድ ስታንዳርድ እንደዘገበው ከሆነ ይህን ተጫዋችና ጆሹዋ ዚርክዜን ጁቬንቱሶች ወይም ደግሞ አሪጉቴዎቹ እየተፈለጉ እንደሆነ ነው መረጃዎች እየወጡ የሚገኙት። የቀድሞ የቦሎኛ አሰልጣኝ እንዲሁም ደግሞ ከጆሹዋ ዚርክዚ ጋር ሲሰራ የነበረው ቲያጎ ሞታ እነዚህን ተጫዋቾች የግላቸው ለማድረግ እንደሚሰሩ መረጃዎች እየወጡ ይገኛሉ። ዩናይትድ ስታንዳርድ ነው ይህን ዘገባ በትላንትናው ዕለት ይዞ መውጣት የቻለው። ዩናይትድ ለማክሰር ተዘጋጅቷል የሚሉ መረጃዎችም እየወጡ ይገኛሉ። ማንቸስተር ዩናይትድ ካርሎስ ካሴሚሮን ለመሸጥ አማራጭ መንገዶችን መመልከት ጀምሯል። በቁጥር በዛ ያሉ የሳውዲ ክለቦች ተጫዋቹን ለማስፈረም ፍላጎት እያሳዩ ይገኛሉ። ማንቸስተር ዩናይትድ ከተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ እንደሚፈልግ ገልጿል። ዩናይትድ ተጫዋቹን በ70 ሚሊዮን ፓውንድ ማስፈረሙን ተከትሎ በ40 ሚሊዮን ፓውንድ በመሸጥ 30 ሚሊዮን ፓውንድ ለመክሰር መዘጋጀቱ ነው የግሬምስ ቤይሊ ትላንትና በዘገባው ላይ ይዘውት መውጣት እየቻለው። ካርሎስ ካሴሚሮ በዚህ የውድድር ዘመን ማለትም በዚህ ጊዜ እንደሚለቅ እርግጠኛ እየሆነ ነው የሚገኘው። በእርግጥም በዚህ ሰዓት ላይ እነ አልናስር ፈላጊዎች እንደሆኑ ይገለጻሉ። አልሃሊን ጨምሮ የሳውዲ ክለቦች በርካታ ክለቦች ማንቸስተር ዩናይትድን በር ሊያንኳኩ እንደሚችሉ ነው መረጃዎች እየወጡ የሚገኙት። ነገር ግን ማንቸስተር ዩናይትዶች ከ70 ሚሊዮን ፓውንድ ወደ 40 ሚሊዮን ፓውንድ በመክሰር እንግዲህ ይህን ተጫዋችን ለመሸጥ እንዳሰቡ ነው መረጃዎች እየወጡ የሚገኙት። ሮይ ኪን ስለ ማንቸስተር ዩናይትድ ሀሳቡን ሰጥቷል። እኛ ስንጫወት በፕሪሚየር ሊጉ አራተኛ ደረጃ ላይ ተቀምጠን አናውቅም ሲል ነው መናገር የቻለው። ነገር ግን ይህ ቢፈጠር ከምታስቡት በላይ በርካታ ተጫዋቾች ይገደሉ ነበር ሲል ነው በትላንትናው ዕለት ይህንን ሀሳብ ማንሳት የቻለው። ሮይ ኪን እንግዲህ በዚህ ሰዓት ላይ ማንቸስተር ዩናይትድ 14ተኛ ደረጃ ላይ እንደተቀመጠ መመልከቱን ተከትሎ ነው እንግዲህ ይህንን ሀሳብ መናገር የቻለው። እኔ በካፒቴን በነበርኩበት ጊዜ ማንቸስተር ዩናይትድ አራተኛ ደረጃ ላይ እንኳን መቀመጥ አይችልም ነበር። ይህ ነገር ቢሆን ኖሮ ምናልባትም እንግዲህ ተጫዋቾቹ ይገደሉ ነበር ሲል ነው ሮይ ኪን መናገር የቻለው። በአሁን ሰዓት ላይ የሚታየው የማንቸስተር ዩናይትድ ችግር እጅግ በጣም በርካታ ነው፣ ነገር ግን ይህ ነገር ያሳዝናል ሲል ነው ሮይ ኪን መናገር የቻለው። ማንቸስተር ዩናይትድ ከኤሪክሰን እና ሊንድሎፍ ዝውውር ስንት ይፈልጋል የሚለውን ደግሞ እንመልከት። ማንቸስተር ዩናይትድ በዚህ የጥር የዝውውር መስኮት ቪክተር ሊንድሎፍን እና ክሪስቲያን ኤሪክሰንን የመሸጥ ፍላጎት አለው። ሁለቱ ተጫዋቾች ወደ ሌላ ክለብ የማምራት ፍላጎት እንዳላቸው ነው የተገለጸው። ማንቸስተር ዩናይትድ ለሁለቱ ተጫዋቾች የዝውውር አነስተኛ ሂሳብ እንደሚጠይቅም ነው እየተገለጸ የሚገኘው። በዚህም ማንቸስተር ዩናይትድ ከዴኒሻው አማካይ ክሪስቲያን ኤሪክሰን 2.5 ሚሊዮን ፓውንድ እንዲሁም ደግሞ ከቪክተር ሊንድሎፍ 8 ሚሊዮን ፓውንድ የዝውውር ክፍያ እንደሚጠይቅ ነው መረጃዎች እየወጡ የሚገኙት። የሆላንዱ ክለብ አያክስ ክሪስቲያን ኤሪክሰንን የማስፈረም ፍላጎት እንዳለው ሲገለጽ፣ አንዳንድ የጣሊያን ክለቦች ቪክተር ሊንድሎፍ ላይ ፍላጎት እንዳላቸው ተመላክቷል። ይህ መረጃ እንግዲህ የሜል ስፖርት ነው። ቪክተር ሊንድሎፍ ጁቬንቱስ እንዲሁም ደግሞ ሌስተር ሲቲ እንደሚፈልጉት ይታወቃል። በዚህም እንግዲህ ምናልባትም ሌሎች ክለቦች የሚሄድ እድሉ ሰፊ ሊሆን እንደሚችል ነው እየተገለጸ የሚገኘው። ክሪስቲያን ኤሪክሰን ደግሞ ወደ ቀድሞ ክለቡ አያክስ ሊያመራም እንደሚችል ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ ከእነዚህ ሁለቱ ተጫዋቾች 10.5 ሚሊዮን ፓውንድ ብቻ እንደሚፈልግ ነው መረጃዎች የወጡት። ሜል ስፖርት ነው ትላንትና ይህንን መረጃ ይዞ መውጣት የቻለው። ሌላኛው ማንቸስተር ዩናይትድ የኪርኪዝን ጉዳይ በቀላል አይመለከቱትም የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ በያዝነው የጥር የዝውውር መስኮት የግራ ተመላላሽ ተጫዋች እንደሚያስፈርም ይጠበቃል። ለቦታው እጩ ተደርጎ ከያዛቸው ተጫዋቾች ውስጥ ኑኖ ሜንዴስ፣ ቲያጎ ሄርናንዴዝ እና ሜሎስ ኬርኬዝ ይጠቀሳሉ። የዩናይትድ ሰዎች የፒኤስጂውን ኑኖ ሜንዴዝን ቁጥር አንድ ኢላማቸው በማድረግ ተጫዋቹን ለማስፈረም ጥረት መጀመራቸው እየተገለጸ ይገኛል። ሆኖም ምናልባት የሜንዴዝ ዝውውር ካልተሳካ ማንቸስተር ዩናይትድ የበርንማውዙን ሜሎስ ኬርኬዝን ለማስኮብለል እንደሚሰራ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የኪርኪዝን ጉዳይ በቀላል እንደማይመለከተው ሲገለጽ የተጫዋቹን ሁኔታን በቅርበት እየተከታተሉ እንደሚገኙ ነው እየተገለጸ የሚገኘው። ነገር ግን አሁን ቢሆን ዩናይትድ በ Financial Fair Play መመሪያ ምክንያት ተጫዋቾችን ለማስፈረም ተጫዋቹ መሸጥ ይኖርበታል። በዚህም የተለያዩ ተጫዋቾችን ከሸጡ በኋላ ወደ ገበያው ሊወጡ እንደሚችሉ ነው በትላንትናው ዕለት ሜል ስፖርት መዘገብ እየቻለው። ካርሎስ ካሴሚሮ ወደ ሳውዲ ይለናል። ይህ መረጃ ደግሞ ብራዚላዊ የአማካይ ስፍራ ተጫዋች ካርሎስ ካሴሚሮ በዚህ የጥር የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት እየተዘገበ ይገኛል። ይህን ተከትሎም ተጫዋቹ በቀጣይ መዳረሻውን የሳውዲ ፕሮ ሊግ እንደሚሆን ነው እየተገመተ የሚገኘው። በርካታ ያሉ የሳውዲ ክለቦች ተጫዋቹን ሁኔታ በቅርበት እየተከታተሉ ሲሆን ከነዚህ ክለቦች ውስጥ አልኢቲሃድ ዋነኛው እንደሆነ ነው በአሁኑ ሰዓት ላይ እየተዘገበ የሚገኘው። ከአልኢቲሃድ በተጨማሪ አልናስር፣ አልቃዲሲያ ብራዚሊያውን የአማካይ ስፍራ ተጫዋች ሊያሳዩ ወይም ደግሞ ሊፈልጉ እንደሚችሉ ነው መረጃዎች እየወጡ የሚገኙት። ካርሎስ ካሴሚሮ ምናልባትም በቀድሞ የቡድን አጋሩ ክርስቲያኖ ሮናልዶ ምክንያት ወደ አልናስር የመዘዋወር ሰፊ እድል እንዳለውም በትላንትናው ዕለት ቤን ጃኮብስ ዋቢ አድርጎ መዘገብ እንደቻለ ነው እየተመለከትን የምንገኘው።
አርሰናል ራሽፎርድ ላይ ዳግም ፍላጎት አሳይቷል የሚሉ መረጃዎችን በትላንትናው ምሽት ላይ መውጣት ችለዋል። የሰሜን ለንደኑ ክለብ አርሰናል የማንቸስተር ዩናይትድ የመስመር አጥቂ ስፍራ ተጫዋች ማርከስ ራሽፎርድ ለማስፈረም ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። መድፈኞቹ በያዝነው የጥር የዝውውር መስኮት እንግሊዛዊውን አጥቂ ለማስፈረም ሙከራ እንደሚያደርጉም ነው የሚጠበቀው። ሆኖም የሚኬል አርቴታ ቡድን ለ27 ዓመቱ ተጫዋች ከ25 ሚሊዮን ፓውንድ በላይ የዝውውር ሂሳብ የማውጣት ፍላጎት እንደሌለው ነው ፉትቦል ትራንስፖርት መረጃ ምንጫችን አድርጎ ይዞት ማውጣት እየቻለው። በአሁኑ ሰዓት ላይ ማንቸስተር ዩናይትዶች የዚህ ተጫዋች ፈላጊ እንዳልሆኑ ይታወቃል። ማርከስ ራሽፎርድ በጨዋታ ስብስብ ውስጥ ያለፈው ጨዋታ ላይ ቢካተትም እንግዲህ መሰለፍ አልቻለም። ካለፉት ጨዋታዎች ደግሞ ካለፉት አምስት ጨዋታዎች አራቱ ላይ ስብስብ ውስጥ እንዳልተካተተ እናስታውሳለን። በዚህ ሰዓት ላይ ይህን ተጫዋች እንግዲህ አሰልጣኙ እንደማይፈልጉት ይፋ ከተደረገ በኋላ ሌሎች በርካታ ክለቦች እየተመለከቱት እንደሆነ ነው እየተገለጸ የሚገኘው። ምናልባትም አርሰናሎች እንግዲህ በዚህ ሰዓት ላይ እንደሚፈልጉት በትላንትናው ዕለት ፉትቦል ትራንስፈር ማውጣት ችሏል። ሪያል ማድሪድ ዲያጎ ዳሎን እንደ አማራጭ ይመለከተዋልም እየተባለ ይገኛል። የስፔኑ ክለብ ሪያል ማድሪድ ትሬንት አሌክሳንደር አርኖልድን ማስፈረም ካልቻለ ዲያጎ ዳሎትን እንደ አማራጭ መመልከት መጀመሩ ነው እየተገለጸ የሚገኘው። ሎስ ብላንኮቹ ተጫዋቹ በጥር የዝውውር መስኮት ለማስፈረም እስከ 50 ሚሊዮን ፓውንድ ለመክፈል ፈቃደኛ መሆናቸው እየተዘገበ ይገኛል። ማንቸስተር ዩናይትድ በበኩሉ በጥሩ ተጫዋች ለማስፈረም ግድኑ ተጫዋች መሸጥ ስለሚኖርባቸው ዲያጎን ለሪያል ማድሪድ አሳልፎ ለመስጠት ፈቃደኛ እንደሚሆን ነው እየተመለከተን የምንገኘው። ዳሎ ለላሊጋው ክለብ የዝውውር ጥያቄ ምን አይነት ምላሽ ይሰጣል የሚለው የሚጠበቅ ሲሆን ለዝውውር ሁኔታውን ሊያሳይ እንደሚችል ነው እየተገለጸ የሚገኘው። በዚህም ምናልባት የትሬንት አሌክሳንደር አርኖልድ ጉዳይ የማይካተት ከሆነ ወይም ደግሞ የማይሆን ከሆነ እንግዲህ ወደ ኦልትራፎርዱ ተጫዋች ዲያጎ ዳሎ ሊያምሩ እንደሚችሉ ነው በትላንትናው ዕለት መዘገብ እየተቻለው። ማንቸስተር ዩናይትድ እና ቪክተር ዮኬሬስ እንደ አዲስ መነሳት ጀምሯል። ማንቸስተር ዩናይትድ በአዲስ መልኩ ከስፖርቲንግ ሊዝበኑ አጥቂ ቪክተር ዮኬሬስ ጋር ስሙ መነሳት መጀመሩ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ጆሹዋ ዚርክዜን በቋሚ ውል ወደ ሌላ ክለብ መሸኘት ከቻለ ቪክተር ዮኬሬስን የሚያስፈርምበት እድሉ ሰፊ እንደሆነ ነው በዚህ ሰዓት ላይ እየተገለጸ የሚገኘው። በተጨማሪም የዩናይትድ ባለስልጣናት በመጥፎ ሰዓታት ለአሰልጣኝ ሩበን አሞሪም ያላቸውን ድጋፍ ለማሳየት ሲሉ ሳይታሰብ በጥር የዝውውር መስኮት ተጫዋቹን ወደ ኦልትራፎርድ ሊያስኮበልሉለት እንደሚችሉ ሚረር ጋዜጣ ትላንትና በፊት ገጹ ላይ ይዞት መውጣት መቻሉን እየተመለከትን እንገኛለን። በዚህ ሰዓት ላይ እንግዲህ ማንቸስተር ዩናይትዶች ጆሹዋ ዚርክዚን እንግዲህ ለመልቀቅ እጅግ በጣም ሊቀርቡ እንደሚችሉ ነው እየተገለጸ የሚገኘው። ይህ ተጫዋች ደግሞ የሚለቅ ከሆነ የቀድሞ የስፖርቲንግ ሊዝበን እንዲሁም ደግሞ ከሩበን አሞሪም ጋር በብዙ ጊዜ ሲሰራ የነበረው ቪክተር ዮኬሬስ ወደ ኦልትራፎርድ የመምጣት እድሉ ሰፊ ነው ሲል ነው ሚረር በትላንትናው ዕለት ይዞት መውጣት እየቻለው። ሌላኛው ታዳጊው ተጫዋች ቺዶ ኦቢ ማርቲን ወደ ዋናው ቡድን ሊቀላቀል እንደሚችል መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትድ ከ18 ዓመት በታች ቡድን አጥቂ ቺዶ ኦቢ ማርቲን ይህን የውድድር ዓመት ከመጠናቀቁ በፊት ወደ ዋናው ቡድን ሊቀላቀል የሚችልበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። ታዳጊው በ18 ዓመት በታች ቡድናቸው እያሳየ ያለው እንቅስቃሴ እጅግ በጣም አስደናቂ መሆኑን ለዚህ ምክንያት ነው ተብሏል። ቺዶ ኦቢ ማርቲን በዚህ የውድድር ዓመት ለማንቸስተር ዩናይትድ ከ18 ዓመት በታች ስምንት ግቦችን ማስቆጠሩ ነው እየተመለከትን የምንገኘው። ይህንን መረጃ እንግዲህ ሳሙኤል ሉሄርስት ነው በትላንትናው ዕለት ይዞት መውጣት እየቻለው። ሌላኛው የማንቸስተር ዩናይትድ መጥፎ ሪከርድን እንመልከት። ማንቸስተር ዩናይትድ በመጪው እሁድ ከሜዳው ውጭ አቅንቶ በፈታኙ አንፊልድ ሊቨርፑልን ይፋለማል። ማንቸስተር ዩናይትድ ምንም እንኳን ወቅታዊ ብቃቱ እጅግ መጥፎ ሊባል ቢችልም የተቀናቃኝነት መንፈሱ በሚጎለው ይህ መርሃ ግብር ላይ በቀላሉ እጁን ይሰጣል ተብሎ አይታሰብም። ሆኖም የሩበን አሞሪም ሰራዊት በዚህ ጨዋታ ምንም ጎል ሳያስቆጥር ሽንፈት የሚያስተናግድ ከሆነ ሌላ መጥፎ ታሪክን ይጽፋል። በዚህም መሰረት ማንቸስተር ዩናይትድ ከ1909 በኋላ በአራት ተከታታይ ጨዋታ ላይ ግብ ሳያስቆጥር ሽንፈትን በማስተናገድ እንግዲህ ሪከርዱን ይይዛል እየተባለ ነው የሚገኘው። ይህ መጥፎ ሪከርድ ታላቁ ኦልትራፎርድ ስቴዲየም ከመገንባቱ በፊት የተጻፈ ታሪክ ነው። ይህ የሚሆን እንግዲህ ከሆነ ምናልባትም ሩበን አሞሪም ሌላኛው መጥፎን ታሪክ ሊጽፉ እንደሚችሉ ነው መረጃዎች እየወጡበት የሚገኙት። ወደ አርሰናል መረጃዎቻችን ስናልፍ የአርሰናል ከፍተኛ አመራሮች ከትላንትናው የብሬንትፎርድ ድል በኋላ ከብሬንትፎርድ አመራሮች ጋር እንደተወያዩ ነው እየተገለጸ የሚገኘው። አርሰናሎች ብሪያን ምቤሞን ለማዛወር የጠየቁ ሲሆን ብሬንትፎርዶች 50 ሚሊዮን ፓውንድ ዋጋ ለጥፈውበታል እየተባለም ይገኛል። ካሜሩናዊው ምቤሞ በዚህ የውድድር ዓመት በ18 ጨዋታዎች 12 ጎሎች ላይ መሳተፍ የቻለ ተጫዋች መሆኑን ነው እየተመለከትን የምንገኘው። አርሰናሎችም የአጥቂ ስፍራ ቦታቸውን ለማጠናከር ሲሉ እንግዲህ የብሬንትፎርዱን አጥቂ እየተመለከቱ እንደሆነና በዚህ ሰዓት ላይ ጥያቄ እንዳቀረቡ በትላንትናው ዕለት መረጃዎች እየወጡ ይገኛሉ። በዚህም 50 ሚሊዮን ፓውንድ እንደተለጠፈበት ነው መመልከት እየቻልነው። የፈረንሳዩ ክለብ ኦሎምፒክ ዴ ማርሴ ጃኮብ ኪቪየርን የማስፈረም ፍላጎት እንዳሳዩ እየተገለጸ ይገኛል። ትላንትና ሊኪፕ ባወጣው መረጃ መሰረት ጃኮብ ኪቪየር ከኦሎምፒክ ዴ ማርሴ ጋር ስሙ እየተያዘ እንደሆነ ነው እየተገለጸ የሚገኘው። አርሰናሎችም ይህን ተጫዋች በጥሩ የመሸጥ ፍላጎት አላቸው። በዚህም ስምምነት ላይ የሚደርሱ ከሆነ ምናልባትም መዳረሻው ኦሎምፒክ ዴ ማርሴ ሊሆን እንደሚችል ነው ሊኪፕ በትላንትናው ዕለት መዘገብ እየቻለው።
ሳካ በመጋቢት አጋማሽ ለአርሰናል የሚጫወት ከሆነ እንግሊዝ መጋቢት 21 እና 24 ከአልባኒያና ከላቲቪያ ጋር ለምታደርገው የመጀመሪያዎቹ የሁለት የዓለም ዋንጫ ማጣሪያ መገኘት እድሉ ከፍተኛ እንደሆነ እየተገለጸ ይገኛል። በመጋቢት ወር ደግሞ ክለቡ አርሰናል ሁለት ወሳኝ ጨዋታዎች አሉት። ከሜዳው ውጪ ከማንቸስተር ዩናይትድ፣ በሜዳው ከቼልሲ ጋር ያደርጋል። ሳካ ከጉዳቱ ሲመለስ የእንግሊዝ ፕሪሚየር ሊግ እንዲሁም የአርሰናል ወሳኝ ተጫዋች ይሆናል። ቢሆንም ነገር ግን አርሰናል ለተጫዋቹ ለሌላ ለማድረግ እንደሚሞክር ነው እየተገለጸ የሚገኘው። ከዛ በኋላ እንግዲህ ይህንን ተጫዋች እንደሚንከባከቡት ሳሚ ሞኬቤል ትላንትና መዘገብ መቻሉን ነው እየተመለከትን የምንገኘው። አርሰናል ብራይተንን ማሸነፍ ከፈለገ በግራ ክንፍና በቀኝ fullback ካላፊዮሪና ፓርቴን መጠቀም ያለበት እንደሆነ ነው እየተገለጸ የሚገኘው። በግራ fullback ካላፊዮሪን እንዲሁም ደግሞ በቀኝ fullback ቶማስ ፓርቴን በብራይተኑ ጨዋታ መጫወት እንዳለበት ነው እየተገለጸ የሚገኘው። ይህ የተናገረው እንግዲህ ኦርጉን ዴቪድ ነው። ኦርጉን ዴቪድ ከትላንትናው በስቲያ የብሬንትፎርድ እና የአርሰናል ጨዋታ በኋላ ይህንን ተናግሯል። አርሰናል ሪካርዶ ካላፊዮሪን በቋሚነት አሰላለፍ ውስጥ ጨዋታውን ማስጀመር የለበትም፣ ምክንያቱም እሱ ካላፊዮሪ በግራ fullback ተሰልፈው የመከላከል ብቃቱ ጨዋታ በቋሚነት ለማስጀመር በቂ ነው ብዬ አላምንም ሲል ነው መናገር የቻለው። አዎ እደግመዋለሁ፣ አርሰናል ሪካርዶ ካላፊዮሪ የመከላከል ንቃት ህሊናው በቂ አይደለም። በአንድ ለአንድ ግንኙነት ሁኔታዎች ውስጥ ይታገላል። ቡድኑ ሲጠቃ በፍጥነት ወደ ኋላ ተመልሶ ቦታውን አይሸፍንም፣ በፍጥነት ወደ ኋላ አይመለስም። በዚህ ደግሞ ይበለጣል። በዚህ ደግሞ ይበልጥ ማጋሌዝን ላልተፈለገ ድጋም ያጋልጠዋል። እንደ fullback ትልቁ ብቃት በፍጥነት ተመልሶ ቦታውን መሸፈንና አንድ ለአንድ ግንኙነቶች ላይ ንቃት ህሊናውን የላቀ ደረጃ ላይ መገኘት እንዲሁም ደግሞ መብለጥ ነው። ካላፊዮሪ ይህንን ነገር ለማድረግ በቂ አይደለም። በዚህም የቡድኖች በተለይም ጋብሪኤል ማጋሌዝ ለአደጋ ያጋልጣል ሲል ነው መናገር የቻለው። በቀጣዩ ወደ አሜክስ ተጉዞ ከብራይተን ጋር ላለው ጨዋታ የምናደርገው ከብራይተን ጋር የምናደርገውን ጨዋታ ጁሪያን ቲምበርን በቅጣት እናጣለን። ከወዲሁ አርቴታ የቀኝ fullback መፍትሄ መፈለግ አለበት። እንደ ሌሎቹ ጨዋታዎች በቀኝ fullback ቦታ ላይ ቶማስ ፓርቴን መሰለፍ የለበትም። ቶማስ ፓርቴ በብራይተኑ ጨዋታ ላይ በቀኝ መስመር ካሳለፍነው ከባድ ነው። ፓርቴ በቀኝ fullback ቦታ ላይ በተሰለፈ ቁጥር አርሰናል ውጤታማ አይደለም። እሱ ወይም ፓርቴ ተፈጥሯዊ ቦታው አማካይ ቦታ ላይ ሲሰለፍ የቡድኑ ሚዛን በአግባቡ ይጠብቃል። ካለ ቦታው በቀኝ fullback በተሰለፈባቸው ጨዋታዎች መሀል ክፍተታችንን እንመለከታለን። በዚህም የጨዋታ ሊፈትነን ይችላል፣ አቻም ሊያስወጣን ይችላል ሲል ነው መናገር የቻለው። የጁሊያን ቲምበር አለመኖር ተከትሎ እኔ በፍጹም ፓርቴ በቀኝ fullback እንዲጠቀም አልፈልግም። አርቴታ ጃኮብ ኪቪየርን ወደዚያ ቦታ እንዲመልሰው እፈልጋለሁ። ከዚህ በፊት እንደተጫወተውና ቶማስ ፓርቴ የተከላካይ አማካይ ሚናውን በአግባቡ እየተወጣ ይገኛል። ፓርቴ በአማካኝ ቦታ እንዲጫወት ማድረግ አለበትም ሲል ነው መናገር የቻለው። በብራይተኑ ጨዋታ ካላፊዮሪ ይበልጥ ለሊዊስ ስኬሊ እድሉን መስጠት አለበት። ሊዊስ ስኬሊ ከዚህ ቦታ በተሰለፈባቸው በእያንዳንድ ጨዋታዎች ላይ ብቃቱን ማሳየት ችሏል። ስለዚህ በዚህ ቦታ ላይ ችሎታውን አስቀድሞ ስላረጋገጠ በግራ ኋላኛው መስመር ላይ መጫወት ይችላል። ሪካርዶ ካላፊዮሪ በግራ ተከላካይ ከብሬንትፎርድ ጋር በጥሩ ሁኔታ አልተጫወቱም፣ ቀርፋፋ ነበር። በአንድ ለአንድ ግንኙነቶች ይበልጥ ነበር የተፈለገው። ለዚህም ትግሎች ያስፈልጋል። ምስጋና ለጋብሪኤል ማጋሌስ ይግባውና በትላንት በስቲያው ጨዋታ ማጋሌስ የራሱንም የሪካርዶ ካላፊዮሪን ቦታ እንዲሁም ክፍተት ሲሞላ አምሽቷል። በቀጣይ ካላፊዮሪን በግራ fullback የሚያሰልፍ ከሆነ የብራይተኑ ፈጣን ተጫዋቾች እንዲሁም ደግሞ ሚቱማ፣ አዴግሪ፣ ማርች፣ ማንቴ እንዲሁም ሌሎች በርካታ ተጫዋቾች በዚህ ቦታ ላይ ፈታን ሊሆኑበት ይችላሉ። ይህን ነገር ማድረግ የለበትም ሲል ነው ሀሳቡን መስጠት የቻለው በሰፊው የዚህ ዘገባ ላይ። ጋብሪኤል ጂሰስ ለሊጉ ዋንጫ መፋለም አለብን ሲል መናገር ችሏል። የመድፈኞቹ የፊት መስመር ተጫዋች ጋብሪኤል ጂሰስ ለአርሰናል አይነት ትልቅ ቡድን መጫወት ቀላል አለመሆኑን ነው መናገር የቻለው። አርሰናል እንደ ሌላ ትልቅ ክለብ መጫወት ቀላል አይደለም የሚለው ጋብሪኤል ጂሰስ ባለፉት ጊዜያት ውስጥ ጥሩ ብጫወትም ግብ አላስቆጥርም ነበር ማለቱን ነው እየተመለከትን የምንገኘው። ጋብሪኤል ጂሰስ አክሎም በቀጣይ የፕሪሚየር ሊግ ዋንጫ መፋለም አለብን ሲል ነው ቡድኑን ማሳሰብ የቻለው። በጨዋታው በብራዚል ተጫዋች ጋብሪኤል ማርቲኔሊ የጨዋታው ኮከብ በመባል መመረጥ መቻሉን ነው እየተመለከትን የምንገኘው። ሚኬል አርቴታ ማድረግ የምንችለውን የራሳችንን የቤት ስራ መስራት ብቻ ነው ማለታቸውን ነው እየተመለከትን የምንገኘው። የአርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ትላንት ምሽት አስቸጋሪ በሆነ ውጤት ነጥብ አሳክቶ መውጣቱን እየተመለከትን እንገኛለን። አስቸጋሪ ቦታ መጥተን አሸንፈናል። እዚህ ጥሩ ሪከርድ ያላቸው 1-0 ስንመራ ሁኔታው የባሰ አስቸጋሪ ነበር ሲሉ ሚኬል አርቴታ ተናግሯል። በዚህ በህመምና ጉዳት ምክንያቶች የተወሰኑ ተጫዋቾችን አጥተን ነበር፣ በተለያዩ ተጫዋቾች መወጣት ነበረበት ሲሉ ነው የተናገሩት። አስቸጋሪ ቦታ ላይ መጥተን አሸንፈናል ያሉት አሰልጣኙ ስለ ዋንጫ ፉክክሩ ያነሱት ሚኬል አርቴታም እንግዲህ እኛ ማድረግ የምንችለው የራሳችንን የቤት ስራ መስራት ብቻ ነው፣ ሌላ ነገር ማድረግ አንችልም ሲሉ ነው መናገር የቻሉት። በዚህ ሰዓት ትኩረት የምናደርገው ያሉን ጨዋታዎችን መጠቀም ላይ ነው፣ ነገር ግን ጥሩ እድሎችን ካላገኘን እንመለከተናል ሲሉ አሰልጣኝ ሚኬል አርቴታ ነው መናገር የቻሉት። ሌሎች ተጫዋቾችን ለማምጣት በአሁኑ ሰዓት ላይ ጥሩ ላይሆን ይችላል፣ ነገር ግን ሁኔታችንን እንደ ጊዜውና እንደ ሁኔታው አብረን የምንመለከት ይሆናል። ማንን ልናመጣ እንደምንችል ከወዲሁ አልወሰንም ሲል ነው ሚኬል አርቴታ መናገር የቻለው።
ሚኬል ሜሪኖም ሀሳቡን ሰጥቷል። ጎሉ በራስ መተማመንን ጨምሮልኛል ሲል ነው ስፔናዊ የመድፈኞቹ አማካይ ሚኬል አርቴታ ከትላንት በስቲያ ምሽት በኋላ ሀሳቡን መናገር የቻለው። ግቡ ከምንም በላይ ቡድኑ እንዲያሸንፍ በመርዳቱ መደሰቱን የገለጸው ሚኬል አርቴታ አክሎም ጎሉ ትልቅ በራስ መተማመንን ሰጥቶኛል ሲል ነው የተደመጠው። አመቱን በጥሩ መንገድ እየጀመረን ይመስላል፣ በዚህ መንገድ መቀጠል አለብንም ሲል ነው የተናገረው። አርሰናል ከቶማስ ፓርቴ ጋር ኮንትራቱን ለማራዘምም እየተናገረ እንደሆነ ነው እየተገለጸ የሚገኘው። ነገር ግን እስካሁን ስምምነት ላይ አልደረሱም ሲል ትላንትና አርሰናል ፋንታስቲክ ኒውስ በዘገባው ይዞት መውጣት ችሏል። ቶማስ ፓርቴ በዚህ ክረምት ይለቃል የሚሉ በርካታ መረጃዎች አሉ። ነገር ግን እስካሁን ባሉት እንዲሁም ደግሞ በአሁኑ ሰዓት ላይ በሚወጡ መረጃዎች መሰረት እንግዲህ አዲስ ኮንትራት ሊፈርምም እንደሚችል ነው እየተነገረም የሚገኘው። ከሊቨርፑል ጋር የሚነሱ መረጃዎችን ለማከል ያክል ደግሞ የባርሴሎና sporting director ዴኮ ሉዊስ ዲያዝን ለማስፈረም ያለው ጉጉት ከፍ ያለ ሲሆን የ27 ዓመቱ ተጫዋች ሊቨርፑል ስለተሻሻለው ኮንትራት ንግግር ባለመጀመሩ ደስተኛ አይደለም እየተባለ ይገኛል። በዚህም ምናልባትም ባርሴሎናዎች እንግዲህ የማስፈረም እድል ካላቸው ይህን ተጫዋች እንደሚያዩ ነው መረጃዎች እየወጡ የሚገኙት። Sporting director ኡ ዴኮም ይህንን ተጫዋች እንደሚወደው ይታወቃል። በዚህም ሰዓት እንግዲህ ምናልባት በእርግጥ ችግር ውስጥ እንዳሉ ይታወቃል። ባርሴሎናዎች እነ ዳኒ ኦልሞን እንኳን ማስፈረም ወይም ደግሞ ማካተት አልቻሉም። ነገር ግን በዚህ ሰዓት ላይ ሌሎች ተጫዋቾችን ሸጠው በሚያገኙት እድል ወይም ደግሞ ሌሎች ተጫዋቾችን አውጥተው እንግዲህ ሌላ እድል የሚያገኙ ከሆነ ምናልባት ሉዊስ ዲያዝን በክረምቱ ወይም ደግሞ በዚህ የጥር የዝውውር መስኮት ሊመለከቱት እንደሚችል ነው ስፖርት ምንጭ አድርጎ ትላንትና መዘገብ እየቻለው። በእርግጥ ባርሴሎናዎች ይህን ነገር በአሁኑ ሰዓት ያደርጉታል ተብሎ አይጠበቅም። እነ ዳኒ ኦልሞ ራሱ በክለብ ውስጥ ያልተካተቱ ልጆች እንደሆኑ ነው እየተመለከትን የምንገኘው። እስከ ቅዳሜ ድረስ እንግዲህ የማይካተቱ ከሆነ free agent እንደሚሆኑ ነው መረጃዎችም እየወጡ የሚገኙት። ሌላኛው ኤሲ ሚላን ለዳርዊን ኑኔዝ ዝውውር ከሊቨርፑል ጋር ምንም አይነት ግንኙነት አላደረገም። ሊቨርፑል የዳርዊን ኑኔዝ ተተኪ ሳያገኝ መልቀቅ አይፈልግም ሲል ሲሞን ጆንስ መዘገብ ችሏል። ዳርዊን ኑኔዝ በዚህ ሰዓት ላይ እንግዲህ ለሽያጭ የቀረበ የሊቨርፑል ተጫዋች መሆኑን ነው እየተመለከትን የምንገኘው። የተጫዋች በአርኔ ስሎት ስር እጅግ በጣም ጥሩ እንቅስቃሴን ማድረግ አልቻለም። አሰላለፍ ውስጥም የመግባት እድሉ እጅግ በጣም እየጠበበ ነው የሚገኘው። በዲያጎ ጆታ ጉዳት ምክንያት ነበር ያለፈውንም ጊዜ የመሰለፍ እድል ሲሰጠው የነበረው። በአሁኑ ሰዓት ላይ አርኔ ስሎት ይህንን ተጫዋች እንግዲህ በመልቀቅ ሌላ ሁነኛ አጥቂ በማምጣት እሱን ቦታ ለመሸፈን እያሰቡ እንደሆነ ነው እየተገለጸ የሚገኘው። ትሬንት አሌክሳንደር አርኖልድ ቢያንስ የ3 ዓመት ውልና የወደፊት የቡድኑ አምበል መሆን ይፈልጋል ሲል ቤን ጃኮብስ ትላንትና መዘገብ ችሏል። ትሬንት አሌክሳንደር አርኖልድ በአንፊልድ የሚቆይበት ብቸኛው ምክንያት ይህ ነው ሲል ነው ቤን ጃኮብስ ትላንትና መዘገብ የቻለው። የ3 ዓመት ውል እንዲሁም ደግሞ ካፒቴን የመሆኑን እድል በከፍተኛ ደረጃ የሚሰጡት ከሆነ ብቻ አንፊልድ የመቆየት እድል አለው። ከዛ ውጭ ግን ወደ በርናቦ ሊሄድ ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። በአሁኑ ሰዓት ላይ እንግዲህ ሪያል ማድሪዶች ይህንን ተጫዋች እጅግ በጣም የግላቸው ለማድረግ እንደተቃረበ እና ማርካ 90% ተቃርቧል የሚሉ መረጃዎችን ማውጣታቸው አይዘነጋም። ሪያል ማድሪዶችም እንግዲህ ለሊቨርፑሎች ጥያቄ ማቅረባቸው የማይዘነጋ ጉዳይ ነው። 20 ሚሊዮን ፓውንድ መድበው እንግዲህ ሊቨርፑሎች ውድቅ ማድረጋቸው አይዘነጋም። ነገር ግን በአሁን ሰዓት ላይ ይህ ነገር የማይካተትለት ከሆነ ከአንፊልድ የመልቀቅ እድሉ ሰፊ ነው ሲል ነው ቤን ጃኮብስ መዘገብ እየቻለው። አሰልጣኝ አርኔ ስሎት በታህሳስ ወር ያስመዘገቧቸውን ቁጥራዊ መረጃዎች እንመልከት። አሰልጣኝ አርኔ ስሎት የታህሳስ ወር ምርጥ አሰልጣኝ እጩዎች ውስጥ መካተታቸው አይዘነጋም። በዚህም እንግዲህ ምን አሳኩ የሚለውን ደግሞ የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ስድስት ጨዋታዎችን አድርገው ነበር በዚህ በታህሳስ ወር አሰልጣኝ አርኔ ስሎት። በዚህም አራቱን አሸንፈው መውጣት ችሏል። ሁለቱን ነጥብ ተጋርቶ ነው መውጣት እየቻሉት። ምንም አይነት ሽንፈት አላስተናገዱም። በዚህም እንግዲህ ምናልባት የማሸነፍ እድላች ሊኖራቸው ይችላል እየተባለም የሚገኝ አሰልጣኝ መሆናቸው ነው እየተመለከትን የምንገኘው። ከነሱም ውጭ እንግዲህ ሞ ሳላና ትሬንት አሌክሳንደር አርኖልድ የታህሳስ ወር ምርጥ ተጫዋቾች ውስጥ መካተታቸው እየተዘገበ ይገኛል። የእነዚህንም ስታቲስቲክስ ስንመለከት ደግሞ ትሬንት አሌክሳንደር አርኖልድ ስድስት ጨዋታዎችን አድርጎ አንድ ጎል አስቆጥሮ ሶስት assist ኦችን ማድረግ የቻለ የተከላካይ ስፍራ ተጫዋች መሆኑን ነው እየተመለከትን የምንገኘው። ሌላኛው ሞ ሳላህ ነው። ይህ ተጫዋች እንግዲህ እጅግ በጣም እያሸበረቀ የሚገኝ ግብጻዊ ተጫዋች መሆኑን ነው የምናስተውለው። በዚህም እንግዲህ ስድስት ጨዋታዎችን አድርጎ ሰባት assist ና ሰባት ጎሎችን ማድረግ ችሏል። በአጠቃላይ በስድስት ጨዋታዎች 14 የጎል ተሳትፎን ማድረግ የቻለ ተጫዋች ነው መሆን የቻለው። በዚህም ምናልባትም ሰፊ እድል ነው እየተሰጠው የሚገኘው ትሬንት ሞ ሳላህ በዚህ ወር ምናልባት የታህሳስ ወር ምርጥ እጩዎች ውስጥ ይፋ ከተደረገ በኋላ አሸናፊ ይሆናል ተብሎ የሚጠበቀው ተጫዋች እንደሆነ ነው ከአሁኑ መረጃዎች እየወጡ የሚገኙት። ሞ ሳላህ በስድስት ጨዋታ ሰባት ጎልና ሰባት assist ያደረገ ድንቅ ተጫዋች መሆኑን እያስመለከተን ይገኛል። በዚህም ከቫሌንሺያ ጋር እንግዲህ ታሪክ መጋራቱን ትላንትና ነግረናችሁ ነበር። አንቶኒ ቫሌንሺያ በማንቸስተር ዩናይትድ ቤት በአንድ ወር ውስጥ እንግዲህ ሰባት assist ያደረገ ተጫዋች መሆኑን ተመልክተን ነበር። ከዛ በኋላ ሞ ሳላ ነው ይህንን ታሪክ መስራት እየቻለው። እንደ ግሉ ደግሞ 7 ጎልና 7 assist በማድረግ የግሉን ታሪክ መስራት የቻለ ተጫዋች መሆኑን እየተመለከትን ይገኛል። ትላንትና ፋብሪዚዮ ሮማኖ በሰበር መረጃው ያወጣው መረጃ እንግዲህ ሊቨርፑል ዳርዊን ኑኔዝን ለመሸጥ ተዘጋጅቷል እና ሊቨርፑል በዚህ የጥር የዝውውር መስኮት ጥቂት ፊርማዎችን ለማድረግ ፍላጎት ስላላቸው ሁለት አጥቂዎችን ተተኪ አድርገው አስቀምጧል የሚሉ መረጃዎች እየወጡ ይገኛሉ። ምናልባትም ሊቨርፑሎች እንግዲህ አንደኛው ተጫዋች ኦማር ማርሙሽ እንደሆነ ነው እየተገለጸ የሚገኘው። ይህን ተጫዋች አርሰናል ጭምር ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። ነገር ግን ሊቨርፑሎችም እንደ አማራጭ የያዙት አንደኛው ተጫዋች መሆኑን ነው መረጃዎች እያሳዩ የሚገኙት። ፋብሪዚዮ ሮማኖ ትላንትና በሰበር መረጃው ያወጣው መረጃ እንግዲህ ዳርዊን ኑኔዝን በመሸጥ ሌሎች ሁለት አጥቂዎችን እንደ አማራጭ እንደያዙ፣ ተተኪ ሊያደርጓቸውም እንዳያሰቡ ነው ፋብሪዚዮ ሮማኖ በትላንት መግለጫው ይዞት እየወጣው። ሆኑ ሪያል ማድሪድ ቤት ከሚነሱ መረጃዎች መሰረት ዛሬ እንግዲህ ሪያል ማድሪድ ከቫሌንሺያ ጋር ተስተካካይ ጨዋታ እንዳለው ይታወቃል። ሪያል ማድሪድ 12ኛ ሳምንት የተስተካካይ ጨዋታውን ነው የሚያደርገው። ከሜዳ ውጪ ከቫሌንሺያ ጋር የሚያደርገውን ጨዋታ እንግዲህ ለመመልከት ያህል ትላንትና ካርሎ አንቸሎቲ press conference ኣቸውን መስጠት ችሎ ነበር ከጨዋታው በፊት። በዚህም ዴቪድ አላባ ልምምዱን ከኛ ጋር ጀምሯል። ጨዋታዎችንም ለመጫወት በጣም ቅርብ ነው። ምናልባት በ January 19 ከላስ ፓልማስ ጋር በምናደርገው ጨዋታ ላይ ይገኛል ብለን እንጠብቃለን። የእሱ የመመለስ በመከላከሉ ላይ rotation ም ለመፍጠር አሪፍ ይሆናል ሲሉ ካርሎ አንቸሎቲ መናገር ችሏል። በህዳር ወር መጥፎ ጊዜ ነበር ያሳለፍነው። አሁን ግን ጥሩ ሞራል ላይ ሆነን ጨዋታዎችን እያሸነፍን እንገኛለን። እውነቱን ለማውራት ሁሉም ባርሴሎና፣ አትሌቲኮም ከባድ ተቀናቃኝ ናቸው። ሶስታችንም ዋንጫውን የማሳካት እድል አለን ሲሉ ነው ስለ በአሁኑ ዓመት እንግዲህ ስለ ላሊጋ ዋንጫ ሀሳባቸውን መስጠት የቻሉት። ባርሴሎኖች የውድድር ዓመቱን በጥሩ ሁኔታ ከጀመሩ በኋላ ምንም ሰው እንደዚህ ይሆናሉ ብሎ አልጠበቀም። ስለ ዳኒ ኦልሞ ጉዳይ ብዙም የማውቀው ነገር የለኝም ሲሉ ነው ስለ ባርሴሎና ሀሳባቸውን መስጠት የቻሉት ካርሎ አንቸሎቲ። የጥር የዝውውር መስኮት አብረን እናየዋለን። አሁን ሳይሆን አብረን የምናየው ይሆናል። አሁን ትኩረታችን ጨዋታው ላይ ነው እና ስለዚህ ጉዳይ ከማውራት አመቺ ሰዓት አይደለም በማለትም ነው ስለ ጥር የዝውውር መስኮት ማንን ታመጣላችሁ፣ ስለ ትሬንት አሌክሳንደር አርኖልድም ተጠይቀው መልሳቸው ይህ የሆነው ካርሎ አንቸሎቲ። አልፎንሶ ዴቪስ ከባየር ሙኒክ ጋር ያለውን ኮንትራት ሊያድስም ይችላል እየተባለ ይገኛል። ሆኖም ግን የተጫዋቹ ወኪሎች ባየርን ለመልቀቅ ከተወሰኑ እሱ ለመቀላቀል የሚፈልጋቸው ክለቦችን ለማወቅ ሪያል ማድሪድ ጋር በሚቀጥሉት ሳምንታት ይገኛሉ ተብሎ እንደሚጠበቅ ነው ሬሌቮ በዘገባው ይዞት መውጣት እየቻለው። ይህን ተጫዋች እንግዲህ በክረምቱ የሚለቅ ከሆነ በቦስማን ሕግ መሰረት በነፃ ነው የሚለቀው። አዲስ ኮንትራት የሚፈርም ከሆነ ደግሞ እዛው ባየር ሙኒክ የሚቆይ ይሆናል። ይህ የ24 ዓመት ካናዳዊ ተጫዋች እንግዲህ በአሁን ሰዓት ላይ በማድሪዶች እጅግ በጣም እየተፈለገ ይገኛል። ሪያል ማድሪዶች ሁለቱም የ fullback ቦታውን እንግዲህ ለማጠናከር ሲሉ ይህንን አልፎንሶ ዴቪስን እንዲሁም ደግሞ የአንፊልዱን ትሬንት አሌክሳንደር አርኖልድን እያስጨነቁ ይገኛሉ። የሚፈልጉትን ነገር ሳያሳኩ የማይመልሱት ፍሎሬንቲኖ ፔሬዝ እነዚህን ሁለቱን ተጫዋቾች እንግዲህ የግላቸው ለማድረግ ካሁኑ ብዙ ስራዎች ይጠብቃቸዋል። በተለይም የትሬንት አሌክሳንደር አርኖልድ ጉዳይ ብዙ ስራዎች እየተሰሩባቸው እንደሆነ ነው እየተገለጸ የሚገኘው። አልፎንሶ ዴቪስም ቢሆን ወደዚህ የመምጣት ፍላጎት እንዳለው እየተገለጸ ነው የሚገኘው። ሪያል ማድሪድ ወደ ሜስታላ አቅንቶ እንግዲህ ከቫሌንሺያ ጋር በሚያደርጋቸው ጨዋታዎች ዛሬ ጨዋታ እንዳለው ይታወቃል። ባለፉት 10 ጨዋታዎች ያስመዘገባቸውን ውጤት ስንመለከት ደግሞ ሁለት ጨዋታዎችን ብቻ እንዳሸነፈ መመልከት ችለናል። ሶስት ጨዋታዎችን አቻ መውጣት ችሏል። አምስት ጨዋታ ደግሞ መሸነፍ ችሏል። በዚህ ጨዋታ ብዙ ጊዜ የማይቀናው ክለብ እንደሆነ ነው እየተመለከትን የምንገኘው። በእርግጥ ቫሌንሺያዎች በዚህ ሰዓት ላይ እጅግ በጣም የወረደ አቋም ላይ እንደሆነ ነው እየተመለከትን የምንገኘው። ሪያል ማድሪዶች በደረጃ ሰንጠረዡ ሁለተኛ ደረጃ ላይ ነው መቀመጥ እየቻሉት ከአትሌቲኮ ዲ ማድሪድ ጋር። አትሌቲኮ ዲ ማድሪድ 41 ነጥብ በመያዝ እንግዲህ አንደኛ ደረጃ ላይ እንደሆነ ተመልክተናል። ሪያል ማድሪድ ደግሞ 40 ነጥብ በመያዝ ነው ሁለተኛ ደረጃ ላይ መቀመጥ የቻለው። ባርሴሎና በ38 ነጥብ ሶስተኛ ደረጃ ላይ መቀመጡን ተመልክተናል። ቫሌንሺያ በአሁን ሰዓት ላይ እንግዲህ 19ኛ ደረጃ ላይ ነው መቀመጥ እየቻለው። 12 ነጥቦችን ብቻ ነው መያዝ እየቻለው። ሁለት ቀሪ ጨዋታዎች ይኖሩታል። አንዱን ጨዋታ እንግዲህ ዛሬ ከቫሌንሺያ ጋር፣ ይቅርታ፣ ከሪያል ማድሪድ ጋር በሜዳው የሚያደርግ ነው የሚሆነው። የጨዋታ እንግዲህ የሚያሸንፍ ከሆነ የማሸነፍ ግስጋሴውን የሚጀምር ይሆናል። ያለፉትን አምስት ጨዋታዎች እንግዲህ ሁለቱን አቻ ወጥቶ ሶስቱን መሸነፍ የቻለው ቫሌንሺያ በሜዳውና በደጋፊዎቹ ፊት ሎስ ብላንኮቹን የሚያስተናግድ ነው የሚሆነው። በዚህም እንግዲህ አሸናፊ የሚሆን ከሆነ ከወራጅ ቀጠና የመውጣት እድሉን ሊያሰፋበት ይችላል። በአሁኑ ሰዓት ላይ 19ኛ ደረጃ ላይ ነው የሚቀመጠው። ከራዮ ቫዬካኖ እንግዲህ በጎል ልዩነት በልጦ 12ኛ 12 ነጥብ በመያዝ 19ኛ ደረጃ ላይ መቀመጥ መቻሉን ነው እየተመለከትን የምንገኘው። ሪያል ማድሪዶች ደግሞ ይህንን ጨዋታ የሚያሸንፉ ከሆነ ያለምንም ተቀናቃኝ አንደኛ ደረጃነትን የመያዝ እድላቸው በአሁኑ ሰዓት ላይ ሊሰፋ እንደሚችል እየተመለከትን እንገኛለን። ጨዋታውን የሚያሸንፉ ከሆነ በ43 ነጥብ የላሊጋው መሪ መሆናቸውን የምንመለከት ነው የሚሆነው። ዛሬ ማን ያሸንፋል ምሽት 5 ሰዓት ላይ የምንመለከተው ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን።
ባርሴሎና ፍራንኪ ዲዮንግ ሀሳቡን ሰጥቷል። ለባርሴሎና ስፈርም ከ4 ዓመታት በኋላ ላሊጋ፣ ኮፓ ዴል ሬይ እና የስፔን ሱፐር ካፕን ብቻ ማሸነፍ አላሰብኩም ነበር በማለት ሀሳቡን ሰጥቷል። ቢያንስ በእጥፍ ጠብቄ ነበር፣ ይህን ያሳዝነኛል። በመንገድ ላይ ሲል ተነበዩ የማትችላቸው ነገሮች ይከሰታሉ ሲል ነው ሀሳቡን መስጠት የቻለው ፍራንኪ ዲዮንግ። ቀጥሎም እንግዲህ ሰዎች እኔ ለዘላለም በባርሳ መቆየት እፈልጋለሁ ብሎ ያስባሉ፣ ምክንያቱም ከእግር ኳሱ ውጭ ያለው ህይወት እዚህ በጣም ጥሩ ነው፣ ነገር ግን ሜዳ ላይ ለሚሆነው ነገር አስፈላጊ አይደለም በማለት ነው ሀሳቡን መስጠት የቻለው። በቂ ማበርከት እንደምችል ወይም በቡድኑ መወዳደር የማይችል ሆኖ ከተሰማኝ ቡድን ለቅቄ ለመውጣት እገደዳለሁም ሲል ነው ፍራንኪ ዲዮንግ መናገር የቻለው። ይህን ተጫዋች እንግዲህ በርካታ ክለቦች ይፈልጉታል። በአሁኑ ሰዓት ላይ ደግሞ ሊቨርፑሎች ፈላጊ ሆነው ብቅ ማለታቸውን ነው እየተመለከተን የምንገኘው። በዚህም ሰዓት እንግዲህ ይህ ተጫዋች የማይስማማኝ ወይም ደግሞ ትክክለኛ ጊዜ ነው ብዬ ካላመንኩኝ ልለቅ እችላለሁ ሲል ነው በትላንትናው ዕለት መናገር እየቻለው። ወደ ሌሎች መረጃዎቻችን ስናልፍ ጁቬንቱስ ከተጫዋቾች ጋር ሊለያይ እንደሆነ እየተመለከትን እንገኛለን። የጣሊያን ሴሪያው ክለብ ጁቬንቱስ ከብራዚላዊ የተከላካይ ስፍራ ተጫዋች ዳኒሎ እንዲሁም ደግሞ ከሌሎች በርካታ ክለቦች ተጫዋቾች ጋር ሊለያይ እንደሚችል ነው እየተገለጸ የሚገኘው። ዳይሬክተሩ በአስተያየታቸውም እንግዲህ ዳኒሎን በዚህ የጥር የዝውውር መስኮት ለመሸጥ እየሰራን እንገኛለን፣ እቅዳችን ይህ ነው፣ ለክለቡና ለተጫዋቹ የሚጠቅመን ወስነናል ሲል ነው መናገር የቻሉት። የ33 ዓመቱ ብራዚላዊ ተጫዋች ዳኒሎ በጁቬንቱስ የወደፊት እጣ ውስጥ አለመኖሩ ነው የተገለጸው። በዚህም በዚህ ሰዓት ላይ ይለቃል ተብሎ የሚጠበቅ ተጫዋች ነው። ጁቬንቱስ ከአምበሉ ጋር ለመለያየት የወሰነበት ምክንያት ከእምነት ማጣት ጋር በተያያዘ ሳይሆን እንዳልቀረ ነው መረጃዎች እየወጡ የሚገኙት። በሚቀጥለው ክረምት ውሉ የሚጠናቀቀው ዳኒሎ ከናፖሊ ጋር ግንኙነት በማድረጉ እንደ አምበል የተጣለበትን እምነት ጥሷል በሚል በክለቡ መወቀሱ እየተዘገበ ይገኛል። የኋላ መስመሩ በጉዳት ምክንያት የሳሳው ጁቬንቱስ በቀጣይ ሁለት ተከላካዮችን ለማስፈረም ጥረት እንደሚያደርግም ነው እየተገለጸ የሚገኘው። አስቶን ቪላም ተጫዋች ሊያስፈርም እንደሆነ እየተገለጸ ይገኛል። የፕሪሚየር ሊጉ ክለብ አስቶን ቪላ የቦሩሲያ ዶርትመንዱን የፊት መስመር ተጫዋች ዳንኤል ማለንን ለማስፈረም ንግግር ላይ መሆናቸው ዘ አትሌቲክስ ትላንትና መዘገብ ችሏል። አስቶን ቪላ ለተጫዋቹ ዝውውር 18 ሚሊዮን ዩሮ የዝውውር ሂሳብ እና ታይቶ የሚጨመር ክፍያ ማቅረባቸው እየተገለጸ ይገኛል። ክለቡ ለ25 ዓመቱ ተጫዋቾች ማለን ያቀረበው የዝውውር ሂሳብ ዶርትመንድ ከሚጠብቀው ዋጋ ያነሰ ቢሆንም ሁለቱ ክለቦች ድርድር ላይ መሆናቸው ነው እየተገለጸ የሚገኘው። በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ የፊት መስመር ለማጠናከር በመንቀሳቀስ ላይ መሆናቸውን ነው ዘ አትሌቲክስ በትላንትናው ዕለት ዘገባውን ይዞ መውጣት እየቻለው። የፕሪሚየር ሊጉ የወሩ ምርጥ ተጫዋች ማን ይሆናል የሚለውን እንመልከት። የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የታህሳስ ወር የወሩ ምርጥ ተጫዋች ይፋ ተደርገዋል። በዚህ መሰረት ትሬንት አሌክሳንደር አርኖልድ ከሊቨርፑል፣ ጊብስ ዋይት፣ ሁችንሰን፣ አሌክሳንደር አይዛክ፣ መርፊ፣ ፓልመር እንዲሁም ደግሞ ሞሳላ እና ሮቢንሰን በእጩነት መቅረባቸውን ነው እየተመለከትን የምንገኘው። ከነዚህ ውስጥም አንዱ ምናልባትም የታህሳስ ወር አሸናፊ እንደሚሆን እየተገለጸ ይገኛል። በአሁኑ ሰዓት ላይ መሐመድ ሳላህ ያሸንፋል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። ባለፉት ስድስት ጨዋታዎች 12 የጎል ተሳትፎን ማድረግ የቻለው ሞ ሳላህ የታህሳስ ወር ምርጥ ተጫዋች ይሆናል የሚሉ መረጃዎች በበርካቶች ነው እየወጡ የሚገኙት። ሌላኛው የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝም ማን ይሆናል የሚለውን የምንመለከት ነው የሚሆነው። በዚህ መሰረት እንግዲህ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ከኖቲንግሃም ፎረስት እንዲሁም አንዶኒ ኢራኦላ ከበርንማውዝ፣ አሰልጣኝ ኤዲ ሃው ከኒውካስል፣ አሰልጣኝ አርኔ ስሎት ደግሞ ከሊቨርፑል የተመረጡ አራቱ አሰልጣኞች ናቸው። አሰልጣኝ ኑኖ ኤስፒሪቶ ሳንቶ በአሁኑ ሰዓት ላይ እጅግ በጣም ተለውጠው እንግዲህ በሶስተኛ ደረጃ ላይ በፕሪሚየር ሊጉ መቀመጥ የቻሉ አሰልጣኝ መሆናቸውን ነው እየተመለከትን የምንገኘው። አንዶኒ ኢራኦላም እንግዲህ በዚህ ሰዓት ላይ በሊግ ደረጃው እንግዲህ ሰባተኛ ደረጃ ላይ መቀመጥ የቻሉ ክለብ መሆናቸውን ነው የተመለከትነው። በዚህም የተነሳ እንግዲህ የወሩ እጩዎች ውስጥ መካተት የቻሉ አሰልጣኝ መሆናቸውን እየተመለከትን እንገኛለን። አሰልጣኝ ኤዲ ሃውም ያለፉትን አምስት ጨዋታዎች ያልተሸነፉ የኒውካስል አሰልጣኝ መሆናቸውን ነው እየተመለከትን የምንገኘው። አሰልጣኝ አርኔ ስሎትም እንግዲህ በእንግሊዝ ፕሪሚየር ሊግ አንደኛ ደረጃ ላይ ወይም አናት ላይ መቀመጥ የቻሉ አሰልጣኞች ናቸው። ከነዚህ ውስጥም አንዱ የታህሳስ ወር ምርጥ እጩዎች ውስጥ ከተካተቱት ውስጥ አንዱ ያሸንፋል ተብሎ የሚጠበቅ ነው የሚሆነው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የነበረው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም እንግዲህ ዛሬ ጨዋታ አለ። የተስተካካይ የላሊጋ ጨዋታ ነው የሚኖረው። ቫሌንሲያ ከሪያል ማድሪድ ጋር ምሽት 5 ሰዓት ላይ የሚደረግ ጨዋታ አለ። ይህንንም እንድታዩ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ subscribe ያላደረጋችሁ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት እያገኙ ነው የምንላችሁ። እንግዲህ በቀን ሁለት ፕሮግራሞችን የምንለቅ ይሆናል። ጠዋት 2 ሰዓት 12 ሰዓት ላይ እንዲሁም ደግሞ ጠዋት 12 ሰዓት ላይ እንዲሁም ደግሞ አመሻሽ 11 ሰዓት አካባቢ ላይ የምንለቃቸው ሁለት ፕሮግራሞች አሉ። እነዚህ ፕሮግራሞቻችን እንግዲህ እንድታዳምጡ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን like በማድረግም እንድታበረታቱ እንጠይቃችኋለን። የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። በከሰዓት ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።